ሰላም እንዴት ናችሁ? ውድ የቤት ተከታታዮቻችን እንደምናችሁልን? እግዚአብሔር ይመስገን። እንደምን ሰነበታችሁ? እንደምን ቆያችሁልን? ይመስገናለን። ተመልሼ መጥቼላችኋለሁ። ትንሽ በሚያሳዝን ዜና ነው የመጣሁላችሁ። እንግዲህ እስቲ አዎ እስኪታወቅ እውነታው እስኪሆን ድረስ ተረጋግተናል። እንግዲህ እግዚአብሔር አዋቂ ነው። ምን እንደሆነ እነግራችኋለሁ ዛሬ ማለት ነው። እንጂ ነው የመጣሁላችሁ። ሰላም ናቸው? እግዚአብሔር ይመስገን። እንግዲህ ከረዱ ጋር ብዙ አሪፍ አሪፍ ጊዜያትን እያሳለፍን ነው። እግዚአብሔር ይመስገን። ድሮ አብረን ጓደኛማቾች ሆነን እያለን በነበርንበት ሰዓት የምናሳልፈው life ለየት ብሎ አሁን ጣፋጭ የሆኑ ጥሩ ጊዜያትን እያሳለፍን ነው የምንገኘው እና ያው ከሱም አንዱ ደግሞ እናንተ ጋር እየመጣ የምናሳልፈው life ደስ ይላል። ቪዲዮ እየለቀቅንላችሁ እናንተ የምትሰጡን feedback ምናምን በጣም ደስ የሚል ነው። እንግዲህ ግን ያው ትንሽ ግጭ ያሉ ነገሮች አሉ። እነሱን ነግራችሁና ከዚ በኋላ fix እናደርጋቸዋለን። እንግዲህ እናንተ ያላችሁ መከታዎቼ፣ ጋሻዎቼ፣ ሁሉ ነገሮቼ እናንተ ናችሁ። ስለዚህ በጣም እናንተ ጋር እናንተ መፍትሄ ትሰጡኛላችሁ ብዬ ነው ዛሬ የመጣሁት ማለት ነው። ያው ምን መሰላችሁ ነገሩ፣ አሁን እኛ ዩቲዩብ ላይ ስንሰራ በጣም ብዙ ጊዜያትን ይፈጅብናል፣ ብዙ time ኦች ይፈጁብናል። ነገሮችን ማስተካከል ያላ ቀን ቀን ሙሉ ልንቆይ እንችላለን አብረን ስንሰራ ምን ስንል፣ ከዛ editing አለ፣ ከዛ መልቀቅ አለ እና የሆነ ቪዲዮ በሳምንት 3 ቀን እንኳን ብንመጣ፣ በሳምንት 3 ቀን እንኳን ብንመጣ ሁሌ ለቪዲዮ ብቻ ትገናኙ፣ ከዛ ውጭ ትገናኛላችሁ ለራሳችሁ private የሆነ life ማለት ነው፣ ለራሳችሁ ትገናኛላችሁ። ግን ቢያንስ አንድ ቪዲዮ ለመስራት ቢያንስ አንድ ቀን ትገናኙ ትችላላችሁ እና በሳምንት 3 ቀን ለመስራት እንግዲህ ቢያንስ 3 ቀን ከትምህርት ውጪ፣ ከራስ ከጓደኝነት ውጭ ሊሆን ይችላል ምናምን፣ አብሮ ከማሳለፍ life ውጭ ሊሆን ይችላል። በሳምንት 3 ቀን ግዴታ ትገናኛላችሁ እና በሳምንት 3 ቀን ከትምህርቷ ጋር ትንሽ እየተጋጨባት ነው። አሁን እና እሷ እንደውም ስንሰራ እየደወልኩላት እያመቻቸች እንደውም ትምህርቷ ከሰዓት ምናምን ወይ እየቀረች ምናምን እየመጣች ነው አብረን እየሰራን እየለቀቅን ያለ ነው። ያ ሁሉ አብረን እንዳንጠፋ እናንተ ጋርም እንዳንጠፋ በሚለው እንደዛ አስበን ነበር እና አሁን ትምህርቷ እየተጋጨባት ነው መሰለኝ እያወራችኝ ነበር። አንዳንድ ነገሮች እንድናወራ እፈልጋለሁ ምናምን ብላኝ እያወራችኝ ነበር እና ትምህርቷ ጋር እየተጋጨብኝ ነው አለች። እና ደግሞ ያው family ም ትንሽ ትምህርቷ ያው ሰው ቤተሰብ ምን ቢሆን ትምህርት ሲቀነስ፣ ትምህርቱ ያለው ነገር እየቀነሰ ሲመጣ እንኳን ቤተሰብ እኛም ለራሳችን ያሳስበናል እና ያ ነገር ትኩረቷ ትንሽ እየቀነሰ መጣ። አላቅም እንደዛ መሰለኝ እንደዛ ነገሮች ሽኩ እያለችኝ እያወራችኝ ነው እና በጣም ፈርቼ ነው እናንተ ጋር የሚመጡት። ሌላው እናንተም እንድትነግሩልኝ፣ በርቺ፣ ሁለቱንም አንድ ጋር የማስኬድ ትችያለሽ፣ እንዳትጠፊ እንዳትይ በሌላችሁ ነገሯት ባካችሁ። Comment ላይ በደንብ አድርጋችሁ አጥለቅልቁት። እሺ በደንብ በቃ እንዲያው እስከዛሬ ከነበረው comment ሁሉ በደንብ አድርጋችሁ አጥለቅልቁት። ምክንያቱም እኔ አሁን አልችልም፣ እንዴት አድርጌ እንደምሰራ አላውቅም። ከእሷ ውጪ most አንድ አመት ከምናምን ሰርቻለሁ፣ ግን ከእነ አዲስ ጋር ምናምን እንደዚህ ነው እየሰሩ ያለሁት። ብዙም እንደውም ሳልመጣ ማለት ነው። አሁን ቢያንስ በሳምንት 3 ጊዜ ቪዲዮ እየለቀኩ ነው በትንሹ ማለት ነው። እና ያ ሁሉ ሊቀር ነው ማለት ነው። አሁን ረዱ የለችም ማለት ያ ሁሉ ይቀራል። ቀርቶም እኔ ብቻዬን የምሰራው ነገርም አይኖርም። ምክንያቱም ስራ አለብኝ የራሴ ግል፣ እሱን ስሰራ ምን ስል አላ የምሰራው ነገርም አይኖርም፣ idea ም አይኖረኝም፣ እናንተ ጋር መጣበትም ነገር አይኖረኝም። ዝም ብሎ መምጣት ስለሚከብድ ማለት ነው። እና እኔ እንጃ ምን ብዬ እንደምሰራ ከሷ ውጭ አላውቅም። እና ትንሽ ልቤ ክው ክው ብሎ ነው እና እንደምሰራ ራሱ አታውቅም ረዱ ማለት አውርተናል ምናምን እንደዚህ ነገር ሹክ ሹክ ብለናል አለች። ግን ቆይ አሁን አሳውቃለሁ እነግርሃለሁ ነገር ነው ያለችኝ እና ቪዲዮ እንግዲህ የምሰራው እናንተ እንድትነግሩኝ comment ላይ በደንብ አድርጋችሁ እንዳትጠፊ፣ አይሆንም፣ ጎን ለጎን ማስኬድ ትችያለሽ፣ በርቺ፣ ረዱ ከጠፋሽ ምናምን ብላችሁ በቃ እናንተ በደንብ አድርጋችሁ comment ላይ ንገሩልኝ። እኔም ደግሞ በተቻለ አቅም ጫንላታለሁ። እንግዲህ እግዚአብሔር ይርዳል። ምክንያቱም እኔ አሁን ጠፋሽ ማለት ዩቲዩብ አቆማለሁ እንደማለት ነው። ምክንያቱም ምንም የምሰራው ነገር የለም። ከባድ ነው፣ በጣም ከምታስበው በላይ ከባድ ነው። እናንተን ሊያዝናና፣ ሊያስተምር፣ ሊያስቅ የሚችል ቪዲዮ መስራት ከምንም በላይ ከባድ ነው። ማለት አላውቅም፣ ዝም ብሎ የሚሰራ ነገር አይደለም። ሀሳብ ታመጣላችሁ። ያን ሀሳብ prank ስትሰሩም ምንድነው ቁም ነገር ያለው፣ ምንድነው የሚያዝናናቸው፣ ምንድነው የሚማሩበት? ምክንያቱም የዚህ ዩቲዩብ ቻናል ላይ ብዙ ታዳጊዎችም ሊያዩ ይችላሉ፣ ትልልቅ ሰዎችም እና ዝም ብሎ ነገር መስራት አልፈልግም። ከኔ ትልቅ ትምህርት ተምረው ተዝናንተው ከኔ ዩቲዩብ ቻናል እንዲወጡ ነው የምፈልገው እንጂ ዝም ብሎ ነገር መልቀቅ አልፈልግም። ከድሮም ታውቃላችሁ እና ያ ነገር ስላለ ግዴታ ያስጨንቃል። ሀሳብ ስታመጡ ብዙ ነገሮችን ያስጨንቃቸዋል። የሆነ ሀሳብ ታመጣላችሁ፣ ትጥሉታላችሁ። ምክንያቱም የሆነ ነገሩ ላይመች ላይሆን ይችላል አላ ይሄ ነገር ስላለ ከባድ ነው። ብቻውንም ቀረ። እኔም እንዳልጠፋ ረዱም እንዳልጠፋ ይሄ ዩቲዩብ እንዳይጠፋ እባካችሁ comment ላይ ገብታችሁ በደንብ አጨናንቁልኝ። ከዛ እምቢ ካለች የረዱ ስልክ ሰጣችሁና ደግሞ በደንብ አድርጋችሁ ታወራሷላችሁ እየደወላችሁ ማለት ነው። እና አላቅም እኔ እንጃ ብቻ ረዱ ታየዋለሽ፣ አሁን ስለቆ ታየዋለሽ። እባክሽ እባክሽ ብቻዬን እንዳትተይኝ። አሁን ያገኘሁት ሰላም ደስታ ከምልሽ በላይ በጣም ትልቅ ነው። በጣም በጣም ታውቀዋለች፣ እሷም ደስተኛ ናት። ያው ግን አብረን ጎን ለጎን እንማር፣ አብረን ጎን ለጎን እናስኬደዋለን እንግዲህ እና በተቻለሽ አቅም በደንብ አስበሽበት ነይ ነው የምለው። እናንተም comment ላይ እንግዲህ የገባችሁ በደንብ ያለውን ነገር ንገሯት፣ አሳውቋት። Comment ላይ በደንብ አጥለቅልቁት፣ ሁላችሁም እንዳትቀሩ። ሌላው በቅርቡ በጣም አዲስ ነገር አለ። በጣም አዲስ፣ በጣም የምትደሰቱበት በጣም ብዙ ነገር የሚለወጥ ነገር አለ። በቅርቡ እሱን ይዤላችሁ እመጣለሁ። እናንተም ጠብቁኝ። ግን ያ የሚሆነው እኔ ከረዱ ጋር ካቆምኩ ማለት ማቆም ብቻ ሳይሆን ላንጠፋ እንችላለን። ማለት ይሄ በጣም እንዳሁኑ ላንሰራ እንችላለን ነው እንጂ አላ በጣም ይሄ ሙሉ ለሙሉ አትሰራም ሳይሆን መስራቷ ላይቀር ይችላል። ግን በጣም ሙሉ ውስጥ እንጠፋለን እንደማለት ነው። ምክንያቱም already ትኩረት በጣም የሚያስፈልገው ነገር ከሆነ፣ የምትማረው ነገር ራሷ ጊዜ የሚያሰጣት ከሆነ በምንም time ልንገናኝ ስለማንችል፣ እኔም በራሴ ስራ ስላለኝ ስለምሯሯጥ አይመችም እና ለዛ ነው እንጂ እኔ እንግዲህ እንዲህ ብዬ አልመጣም ነበር። ዝም ብለን የምንጠፋ ደግሞ ይደብራችኋል። እናንተም ቤተሰብ ናችሁ። Almost መነጋገር መቻል ስላለብን ግዴታ ለዛ ነው የመጣሁት። እንግዲህ ዛሬ አጭር ቪዲዮ ይዤላችሁ የመጣሁት ይህቺን ነገር ናት። እባካችሁ ይህቺን የቤት ስራ ስሩ። Comment ላይ በደንብ አጠብቁ። ተረዱ እንዳትጠፊ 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 ተይ ተይ ብላችሁ በደንብ comment ላይ አጠቅጥቁልኝ። ከዛ በቅርብ ቀን surprise አለኝ፣ ትልቅ surprise። Surprise ስላችሁ ያው ምን እንደሆነ ማንም አያውቅም፣ ግን ሲመጣ ታዩታላችሁ እናንተም ማነው ሁሉም እና እግዚአብሔር ያውቃል። የዛ ቀን ሰው ይበለን ያርሰን፣ ረዱንም እንግዲህ ያቆይልን ማለት ነው። ያን ነው ማለት ፈልገው። ለማንኛውም ሁላችሁም በጣም ወዳችኋለሁ፣ አከብራችኋለሁ። እስከዛሬ አብራችሁ ለቆያችሁ ለሁላችሁም በጣም በጣም ከምላችሁ በላይ በጣም አመሰግናለሁ። ምክንያቱም ብርታት፣ ጥንካሬ ብዙ ነገሮችን ሆናችሁኝ ያሳልፋችሁኛል። እዚህ ደርሰናል። የድሮ ቪዲዮቻችንን መለስ እያልን እያየን react እናደርግባቸዋለን እና በጣም thank you፣ እግዚአብሔር ያክብርልኝ። 200,000 ደግሞ ልንገባ ነው። እየገባችሁ subscribe አድርጉ። 200,000 subscribe እና ያን የቤት ስራ ፈጽሙ ማለት ነው። አመሰግናለሁ። ሰላም ሆንልኝ። መልካም ጊዜ። ቀጣይ ጥሩ ዜና ያሰማል። ቻው።